እሺ፣ እንዴት ናችሁ? ታዲያስ ደህና ነኝ። ያው ሰሞኑን የተፈጠረውን ነገር ብዙ ሚዲያዎች ላይ አይቼዋለሁ። በመጀመሪያ ደረጃ በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ በጣም ብዙ ብዙ ሺህ፣ አሁንም በጣም ብዙልኝ፣ ብዙ መቶ ሺህ ኢትዮጵያውያን ወገኖቼ ሁላችሁም ስለ እኔ ስላሳያችሁት መቆርቆር፣ ስላሰባችሁልኝ፣ ስለጸለያችሁልኝ፣ ጥሩ ስለተመኛችሁልኝ ነገር በሙሉ፣ ስለ concern ኣችሁ እግዚአብሔር በጣም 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 ይባርክልኝ። ፈጣሪ በጣም አብዝቶ ይስጥልኝ። የእውነት ባለፉት ጥቂት ቀናት ውስጥ ብዙ ነገሮችን ደግሜ እንዳይ ያደረጉኝ ቀኖች ናቸው። የተፈጠረው ነገር ብዙም ያን ያህል የሚባል ነገር አይደለም። As such clear የተደረገ ነገር ነው። በዚህ አጋጣሚ ጉዳዩን ለመፍታት involve አድርጋችሁ ያገዛችሁኝ የተለያየ አካላቶች አሉ። እናንተንም ማመስገን እፈልጋለሁ። ሁላችሁንም ማመስገን እፈልጋለሁ። Well፣ ሁሉም ነገር ትምህርት ነው ይባላል በህይወት ውስጥ። So አንዳንድ ነገሮች ለበጎ የታሰቡ ነገሮች በበጎነት ላይወሰዱ ይችላሉ። የተለያየ አይነት ትርጉም ሊኖራቸው ይችላል። Somehow አሁን የመጣሁት ጉዳዩን clear የተደረገ መሆኑን ልነግራችሁ ላመሰግናችሁም ጭምር ነው። እጅግ አድርጌ የማመሰግናችሁ። ብዙ ነገር አስተምሮኛል። Concern ኣችሁ፣ መቆርቆራችሁ ብዙ ነገር አስተምሮኛል። አንዳንድ ነገሮችን መልሼ እንዳይ consider እንዳደርግም አድርጎኛል። Well፣ መቼም ሀሳቤን intention ኤን በሙሉ ብዙ ሰዎች ትረዱታላችሁ ብዬ ገምታለሁኝ። ማንም ሰው ላይ፣ ማንም ተቋም ላይ፣ ማንም ኢትዮጵያዊ በሆነ ነገር ላይ በሙሉ ያነጣጠረ ወይም ያንን ለመጉዳት ያሰበ ነገሮች አድርጌ ማቅ አይመስለኝም፣ አስቤ ማቅ አይመስለኝም። በእንደዛ ደረጃ ወስዶት የሚያውቅ ካለ የእኔን ይዘቶች ወር የማቀርባቸው ነገሮች በእውነቱ ደግሞ ሊያስብበት ይገባል። Or ደግሞ እንደዛ እንዳልሆነ እንዲረዳኝ እፈልጋለሁ። At least አሁን ይህን explain ማድረግ አለብኝ። ይህን explain አደርጋለሁ ብዬ ገምቼ አላውቅም። በነገራችን ላይ ግን somehow እንደ ሰው ለደግነት፣ ለትህትና፣ ለበጎነት፣ ለቅንነት ዋጋ እንድንሰጥ፣ እንደ ዜጎች፣ እንደ ኢትዮጵያውያን ለባህላችን፣ ለወጋችን፣ ለማንነታችን፣ ለጨዋነታችን ለሚያስከብረን ትልቅ እሴት ዋጋ እንድንሰጥ፣ እንደ መንግስት፣ እንደ ስርዓት ለፍትህ፣ ለዜጎች እኩልነት፣ እንደው ለመሰልጠን አንቱ የሚያስብል ነገር እንድናደርግ በሁሉም aspect ሀገራችን፣ ህዝባችን እንደው ማንነቱን ጠብቆ ከፍ ያለ ደረጃ ላይ እንዲደርስ በማሰብ ነው። እሱ ደረጃ ላይ የሚያደርስ ነገሮች አድርጌያለሁ አላደረግኩም፣ እንግዲህ ፈጣሪ ይርዳኝ። ሀሳቤ ግን እሱ ነው። ከሁሉም ትችት ጀርባ፣ ከሁሉም ነቀፌታ ጀርባ፣ ከሁሉም እንዳው ተው ውስጥ የረፍ ውስጥ ማለት ጀርባ በሙሉ የተሻለ እንሁን፣ የተሻለ ሀገር ይኑረን፣ የተሻለ ህዝብ እንሁን፣ የተሻለ ነገር እንደው ከፍ ያለ ነገር እንሁን ከሚል አንጻር ነው እንጂ የትኛውንም ተተቺ ወገን፣ የትኛውንም ተተቺ ሰው፣ የትኛውንም ተተቺ ተቋም target አድርጎ ወይም ኢላማ አድርጎ እንዲዋረድ፣ ዝቅ እንዲል፣ የሆነ ነገር እንዲሆን የመጉዳት intention አይደለም። So አንዳንድ ጊዜ መቼም misunderstanding ኦች ሊኖሩ ስለሚችሉ በዚህ ደረጃ clear እንዲሆን ስለምፈልግ ነው። እናንተን የማመሰግንበት ቃላት የለኝም። በጣም ብዙ ሰዎች ናችሁ በዚህን ያህል ደረጃ ተቆርቆራችሁ ስልኬ ላይ የደወላችሁ፣ ቤተሰቦቼ ጋር የደወላችሁ፣ በየቻላችሁበት ሀሳባችሁን ልትገልጹበት በምትችሉት outlet በሙሉ ስለ እኔ ሀሳባችሁን ተቆርቆራችሁ የገለጻችሁ ወገኖቼ እግዚአብሔር ይስጥልኝ። በጣም በጣም ትልቅ ውለታ ነው። እንዲሁም ደግሞ ይህ ጉዳይ እልባት አግኝቶ ቶሎ መፍትሄ እንዲያገኝ ለተባበራችሁ ሰዎች፣ መንግስታዊ አካላት፣ ትልልቅ ሰዎች ሁላችሁንም እጅግ አድርጌ ማመስገን እፈልጋለሁ። አንድ ሀገር ነው ያለን። ሁላችንም የተሻለ እንድትሆንልን እንፈልጋለን። የምንሄድበት አቅጣጫ የተለያየ ሊሆን ይችላል። Somehow በአቅጣጫዎቻችን በመንገዶቻችን ላይ የተወሰኑ አለመግባባቶች ሊኖሩ ይችላሉ። Or ደግሞ አወሳሰዶች ሊኖሩ ይችላሉ። እነሱን ነገሮች እንግዲህ በቅንነት አይተን ነገሮችን ለመፍታት የምንችልባቸው ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ለወደፊትም because ሀገራችን እስከሆነ ድረስ፣ የተሻለ ነገር ማግኘት እስከምንፈልግ ድረስ የተሳሳቱ ነገሮች ስናይ በአሰራር system ኦች ላይ፣ በግለሰቦች ጸባዮች ላይ፣ በተለያዩ ነገሮች ላይ ስናይ ተው ማለቱን አንተውም። ምክንያቱም እሱን የተውለት normally ሀገር ላይ give up አድርገናል or ሀገር ትተናል ማለት ስለሚመስለኝ ማለት ነው። በበኩሌ እሱን አላደርገውም። So በዛ ደረጃ እንዳው level of understanding ይሄ የመረዳት ደረጃ እንዲኖረን እመኛለሁም። ሁላችሁንም እግዚአብሔር ይስጥልኝ። ለወደፊትም ከፍ ከፍ ያሉ content ኦች እንዳው ራሱን ችሎ የ YouTube channel ም set up አድርጌያለሁ።
እንደው ይህንኑ ኢትዮጵያዊ content ጥሩ ነገር ከአንድ ሰው ባለፈ ሌሎች ወጣቶችም ጥሩ ይዘት ያላቸው፣ አገር ወዳድ ይዘት ያላቸው፣ ጨዋነት ነገር ያላቸው ነገሮች ሀሳባቸውን የሚገልጹበት platform እንዲሆን፣ እንደ ማንም ሀሳብ ያለው ሰው መጥቶ ሰርቶ እኔ ይህን ይህን ማቅረብ እችላለሁ ካለ ክፍት ቻናል ሆኖ talent ያላቸው ሰዎች፣ እንደው ተሰሚነት የሚፈልጉ ልጆችም እንዲያዩበት፣ ለእናንተም የተለያየ የቴሌቪዥን አይነት variety ያለው የተለያዩ ነገሮች ሊቀርቡበት የሚችሉ፣ ሀሳቦቹ ግን ከዚህ ያልዘለሉ፣ ከኢትዮጵያዊ ጨዋነት ጋር የታረቁ ሀሳቦች የሚቀርቡበት፣ ሰዎች እንግዶች ሀሳባቸውን share እንዲያደርጉ የሚደረግበት መድረክ ያለው፣ እንደ talk show በሉት ምንድን ነው የሚሉት these days፣ እንደዛ አይነት ነገሮች ያሉበት፣ እንደው ላቅ ላቅ ያለ ሀሳብ ያላቸው፣ የሚያዝናና ሀሳብ ያላቸው፣ ቀለል አድርገው እንደው ስለኛ የሆነ ነገር ሊነግሩን የሚችሉ ነገሮች ያሉበት፣ መረጃዎች ያሉበት፣ ሌሎች ሌሎችም ያሉበት ቻናል ለማድረግ setup ያደረግኩት ቻናል አለ። እንደ ቴሌቪዥን format እንዲሆን በ variety ው ነው። በተደራሽነቱ መቼም የኢንተርኔት ሚዲያ ነው። ዞሮ ዞሮ ግን እንደ ቴሌቪዥን format እንዲሆን ሰመረ ባሪያው ቲቪ የሚል ይህን screen ኑ ላይ የምታዩትን channel setup አድርጌያለሁ። ሁለተኛ ቻናል ይሆናል፣ ግዴታ ነው። አሁን so subscribe እንድታደርጉት፣ once መቼም ከ scratch ከሚጀምር አንዴ subscribe ተደርጎ የተወሰነ subscription፣ የተወሰነ watch hour ኖሮት properly monetize ተደርጎ ከዛ በኋላ content የሚያመጡ ሰዎችም reward ኣቸውን ከሚያገኙት ቪዲዮ ላይ እያደረጉ ለእናንተም በጣም ብዙ አይነት variety ጥሩ የሆነ content ያለው ነገር የሚቀርብበት አስቤ ይህንን ነገር setup አድርገናል። Actually ትንሽ ቆይተናል። ያንን ካደረግን የተወሰነ struggle ማድረግ ስለነበረብን ነው። አንዳንድ ነገሮችን ለማሟላት አሁንም አሉት ያልተሟሉ ነገሮች፣ ብዙ ድጋፍ ይፈልጋል። ግን at least እላዩ ላይ ያለው ቪዲዮ፣ አሁን የምታዩት ቪዲዮ፣ ቻናል ውስጥ ከፍቶ ያለው ቪዲዮ ከዚህ በፊት ያያችሁት ሊሆን ይችላል። የተደረገበት purpose ም አዳዲሶቹን ነገሮች ገና ብዙ ባልለመደ ቻናል ላይ ከማድረግ፣ honest ለመሆን ያህል ግልጹን ስነግራችሁ፣ at least ለምዶ ስታንዳርድ ሆኖ monetized ሆኖ ከጉግል ክፍያ የሚያገኝ ቻናል ቢሆን content ይዘው መጥተው እዛ ላይ የሚያቀርቡት ልጆች normally ለ content ኣቸው reward ያገኛሉ። አንድ talent ያለው፣ ብዙ ሀሳብ መንገር የሚችል ግን በምን ሚዲያ ምኑ ጋር አድርገው ገና እኔ ቻናል የለኝም ምናምን የሚል ወጣት ይዞ ቢመጣ በጣም በጣም welcome ነው። ራሱ deserve የሚያደርገውን የእሱ ቪዲዮ ያገኘውን ነገር እሱም ገቢ ያገኝበታል። እንዲሁም ደግሞ ጥሩ ጥሩ ቻናል እስቲ በዚህ እንኳን እናድርግ፣ በቲክቶክ ቻናል ከፍተው ያበደ ያበደውን ከመከተል አሁን ደግሞ ደህና ደህና ነገር ያላቸው ልጆች የሚቀርቡበት፣ ፊት ለፊት ቀርበው ለእሱ reward ቢያገኙበት ቻናልም እንዲሆን፣ ለተመልካቹም ብዙ variety እንዲኖረው በማሰብ የተደረገ ስለሆነ አሁን ያለው ቪዲዮ at least ያንን ስታንዳርዱን ለማሟላት ቻናሉ መስመር እንዲይዝ ለማድረግ ስለሆነ እንዳትሰለቹት ብዬ ነው። አንዳንዶቻችሁ ያላያችሁት ሊሆን ይችላል። በፊት ከነበሩ show ዎች ጀምሮ፣ ፋና ቴሌቪዥን ላይ ያለው show ዎች ጀምሮ፣ የተለያየ ሀሳቦች ላይ፣ የተለያየ topic ኦች ላይ ከቀረቡ show ዎች ውስጥ የተወሰኑ ተቆራርጠው አንድ ላይ አንድ ላይ ተደርገው የቀረቡ ሁለት ቪዲዮዎች ናቸው። አንደኛው እንደ shorts ሆኖ አንደኛው ደግሞ ረዘም ያሉ ቪዲዮዎች ያሉበት ነው። So ቪዲዮውን ብታዩት at least የዩቲዩብ ሰዓቱ ሞልቶ እንደዚህ ሆኖ ስታንዳርድ ሆኖ እንደው fully operational እንዲሆን ማለት ነው። ከፍታችሁ ራሱ ዞር ብትላችሁ ብታዩት ይቆጥራል። ዝም ብላችሁ ክፈቱት። Anyways እግዚአብሔር ይስጥልኝ። በጣም እጅግ ነው የማከብራችሁ፣ እጅግ ነው የምወዳችሁ። ያሳያችሁኝ ፍቅርና concern ከምጠብቀውም ከሚገባኝም በላይ ነው። To be honest ሀሳቦቼን የምትረዱኝ ሰዎች እንዳላችሁ ሁሉ ያወቅኩበት ነው። ከዚህ በፊት በተለያየ ነገር criticize ያደረግኳቸው ሰዎች፣ criticize ያደረግኳቸው እንዳልኳችሁ personal አይደለም፣ still እንዳው ይሄን ድርጊት ብታቆሙ ይቀርብ ደህና ስራ አጥተህ ነው ይሄን የምታደርገው ምናምን ብዬ እንደ reaction ያደረኩባቸው ሰዎች ራሱ ሰመረ ባሪያው እንደዚህ ሆነ እንዴት እንደዚህ ምናምን ብለው post አድርገው አይቼ በጣም እንትን ብያለሁ። ማንም enemy የለም እዚህ ውስጥ። ሁላችንም የሀገር ልጆች ነን። ሁላችንም ሀገራችንን እንወዳለን። ሁላችንም ጨዋነት፣ ስነ ምግባር እንዲኖር እንፈልጋለን እና በዛ level እንዳልኳችሁ ነው። በጣም ብዙ ነገሮችን መልሼ እንዳይ፣ በጣም ብዙ ነገሮችን እንዳስተውል፣ አንዳንድ ነገሮች በጣም concern አድርገውኝ አላስችል ብሎኝ አያስችለኝም አሁንም actually እና እንደዚህ አይነት wrong ነገሮች ላይ ለምን ይሄ የተደረገ ምናምን ስል በሌላ መንገድ ሊወሰድ እንደሚችል ብዙ realize መደረግ ያለባቸው ነገሮች እንዳሉም፣ not that content ኦቹ መጥፎ ሆኖ ሳይሆን ሰው ጋር ሲደርሱ በምን መልኩ ቅቡል ይሆናሉ የሚለውንም እንዳስተውል፣ ያው አንዳንድ ነገሮችንም እንዳቀር አድርጎኛል። I'm fine። Anyways ቻናሉን subscribe አድርጉት። ከቻላችሁ ቪዲዮዎቹን እዩዋቸው። ያላያችኋቸው ከሆነ፣ ያያችኋቸውም ከሆነ ከፈት አድርጉትና የተወሰነ ደቂቃ እዩት። Once መስመር ይዞ መስተካከል ከጀመረ አንድ አድራሻችንን በደንብ አድርጌ ቪዲዮ ላይ አስታውቄ ወጣቶችን መታችሁ ልትሳተፉበት፣ ስራዎቻችሁን ልታቀርቡ የምትችሉበት፣ ተመልካቾችም እንደ ቴሌቪዥን የተሟላ content ከስፖርቱም፣ ከ sitcom ኡም፣ ከእንግዶች ጨዋታም፣ ከተለያየ ነገርም ከጥሩ ጥሩ ነገሮች የተወሰዱ ነገሮች እንዲኖሯቸው ቶሎ ቶሎ ቪዲዮ upload እየተደረገበት እንደ ሚዲያ ሊሆን የሚችል ቻናል ነው ያሰብኩት። እግዚአብሔር ይርዳን ሁላችንም፣ ሀገራችንን ሰላም ያድርግልን። በጣም እንወዳታለን ሀገራችንን። ሀገር ማለት ህዝብ ነው። ህዝብ ጨዋ ሲሆን ሀገር ያድጋል፣ ይተልቃል፣ ይከበራል። ሀገር በህዝቧ ነው የምትከበረውና አንዳንዱ ከየ social media ው ጀምሮ ይህን ሁሉ ዓመታት የምንናገራቸው ነገሮች አንዳንዶቹ በአፈጻጸም ደረጃ በተለያየ አካላት የሚደረጉት ነገሮች ምናምን አያስከብሩንም ብዙዎቹ። ስለዚህ የተሻለን መሆን አለብን ነው message ኡ እንጂ ማንም የማንቋሸሽ ወር ምናምን የማድረግ ነገር አይደለም። Misunderstanding ኦችም ካሉ ለተፈጠሩት misunderstanding ኦች on my part ይቅርታ ማለት ፈልጋለሁ። ከይቅርታ በኋላ ደግሞ እነዛ misunderstanding ወይም ደግሞ ትክክል ያለመረዳትን ነገር የፈጠሩትን ነገሮች ሰዎች ደግሞ እንዲያዩልኝ እፈልጋለሁ እና በጥሩ መንፈስ ሆነን ነገሮችን ብናያቸው አሁንም give up አናደርግም። እንደ ሀገር የተሻለ ነገር ላይ መድረስ አለብን ብዬ አምናለሁ፣ እንደምንችልም አምናለሁ እና እነዚህ በትንንሽ ነገሮች መሰናከል የለብንም ብዬ ስለማስብ ነው ነገሮችን ነቅሰን በመተቻቸት፣ ሂስ በመሰጣጠት፣ በመነቃቀፍ ለውጦች ይመጣሉ። እንደ ዜጋ ሁላችንም concern ነን ብለን ማሰብ አለብን ብዬ ስለማስብ ነው። አንዳንድ ሰዎች ማን ስለሆነ ነው እሱ የሚነቅፈው፣ እርሷ የምትናገረው ማን ስለሆነች ነው። ነጋሪና ተናጋሪ አስነጋሪ ምናምን የለውም። ሁሉም ዜጋ፣ ሁሉም የሚመለከተው ሰው ጥሩ አእምሮ እስካለው ድረስ፣ ለሀገር ቀናኢ እስከሆነ ድረስ፣ ህዝቡን፣ ቤተሰቡን፣ ሀገሩን፣ ባህሉን የሚወድ፣ ማንነቱን የሚወድ እስከሆነ ድረስ ሁሉም ሰው ነገሮች ትክክል ካልሆኑ ሀሳቡን ይገልጻል። So በዛ መንገድ ብናየው ጥሩ ነው ብዬ አስባለሁኝ። እንደገና ለመጨረሻ ጊዜ ክበሩልኝ፣ እድሜ ይስጣችሁ፣ ፈጣሪ ይባርካችሁ። እጅግ አድርጌ ነው የማመሰግነው። ቻው።